ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? ይህ ደስታ ሞቲቬሽን ነው። እንደምታውቁት በዚህ ዩቲዩብ ቻናል ለእርሶ ጤና፣ አመጋገብ፣ መነቃቃት፣ በአጠቃላይ በህይወቱ ደስታና ስኬትን የሚጨምሩልዎትን አስተማሪ ፕሮግራሞች እንደምናቀርብ ይታወቃል። በመሆኑም ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። ቪዲዮ ስንለቅም መልእክቱ እንዲደርሶት የደውል ምልክቷን ይጫኑ። ቀኑ መልካም የሚሰሙበት፣ የሚያተርፉበት፣ ውጤታማና ስኬታማ የሚሆኑበት እንዲሆንሎ ተመኘን። ወደ ጉዳያችን። አስተውለው ያውቃሉ? አንዳንድ ጊዜ ብዙ ስራዎችን ሳንሰራ ነገር ግን እጅግ የድካም ስሜት ይጫነናል። እንግዲያውስ መፍትሄዎቹ እነሆ ብለናል። እስከ መጨረሻው እንድትከታተሉ ጋበዝኩ። መኪና ያለ ነዳጅ እንደማይንቀሳቀስ ሁሉ የሰው ልጅም ያለ ምግብ ወይም ኃይል የዕለት ተዕለት ተግባሩን መከወን ያዳግተዋል። ታዲያ ሰውነታችን የዕለት ተዕለት ተግባሩን ሲያከናውን አንዳንድ ቀኖች ምንም ሳንሰራ በጣም ይደክመናል። ይህ የሚከሰተው በአመጋገባችን የተነሳ ነው። በመሆኑም እነዚህ ከታች የተዘረዘሩትን ምግቦች በመመገብ በቂ ኃይልና ጉልበት ለሰውነታችን መስጠትና ንቁና ደስተኛ የሰፈነበት ቀን ማሳለፍ እንችላለን። የመጀመሪያው የድካም ስሜትን የሚያጠፋና ኃይል ሰጪ ምግብ ሙዝ ነው። ሙዝ እጅግ በቀላሉና በፍጥነት ኃይል ከሚሰጡ ምግቦች አንዱ ሲሆን ሙዝ በውስጡ የተለያዩ ንጥረ ምግቦችን የያዘ ሲሆን በተለይም ፖታሺየም እና ቫይታሚን B6 በውስጡ በከፍተኛ መጠን ይዟል። እነዚህ ንጥረ ነገሮች ደግሞ የሰውነት ኃይል መጨመር ላይ ወሳኝ ናቸው። በመሆኑም በቀላሉ ድካም ሲሰማን ሙዝ መመገብ ጠቃሚ ነው። እስቲ ቤተሰቦች በጣም ድካም ተሰምቶት ኃይል ለማግኘት ሙዝን እንደ አማራጭ ተጠቅመው ያውቃሉ? እስቲ ተሞክሮን በ comment ላይ ይግለጹልን። ሌላኛው ኃይል ሰጪ ምግብ ደግሞ አሳ ነው። አሳ በውስጡ ፕሮቲን፣ fatty acid እና ቫይታሚን ቢ በውስጡ አጭቆ የያዘ የምግብ አይነት ነው። ብዙ ጥናቶች እንደሚያሳዩት በአሳ ውስጥ የሚገኘው ኦሜጋ 3 fatty acid የሰውነት መድከምን የሚቀንስ መሆኑንና ከመድከም ሁኔታ እንድናገግም የሚያደርግ መሆኑን ይጠቁማሉ። እንዲሁም ቫይታሚን B12 ደግሞ የቀይ ደም ሴል እንዲመረት ያግዛል። በሰውነታችን በቂ የሆነ የቀይ የደም ሴል እና የብረት ማዕድን መጠን መኖር ደግሞ ኃይላችን ወይም ጉልበታችን እንዲጨምር ያደርጋል ማለት ነው። ሌላኛው ሶስተኛው የምግብ አይነት የተጠቀሰው ሩዝ ነው። ሩዝ በውስጡ ከፍተኛ ፋይበር ወይም የምግብ ቃጫ እና ማንጋኒዝ የተባለውን ንጥረ ነገር ይዟል። ማንጋኒዝ ከምግብ የምናገኘውን ካርቦሃይድሬት እና ፕሮቲን እንዲሰባበር ወይም እንዲፈጭ በማድረግ ኃይል እንዲሰጠን የሚረዳ ንጥረ ነገር ሲሆን ፋይበር ወይም የምግብ ቃጫ ደግሞ ሆዳችን የመሙላት ስሜት ስለሚኖረው ቶሎ ስለማይፈጭም ኃይል እንዲኖረን ይረዳናል ማለት ነው። ሌላኛው በአራተኛ የተጠቀሰው ስኳር ድንች ነው። ስኳር ድንች በውስጡ ከፍተኛ ፋይበር ወይም የምግብ ቃጫ ይዟል። በዚህ የተነሳም ሰውነታችን ፈጭቶ ለመጠቀም ረዘም ያለ ጊዜ ስለሚወስድበት ለረጅም ሰዓታት ሰውነታችን በቂና ተመጣጣኝ ኃይል ወይም ጉልበት ማግኘት ይችላል ማለት ነው። አምስተኛው ኃይል ሰጪ ወይም ድካምን ቶሎ የሚያሽል ምግብ ተብሎ የተቀመጠው እንቁላል ነው። እንግዲህ በብዛት ቤተሰቦች ሁላችንም እንቁላል የመመገብ ሁኔታ ይኖረናል እና እንቁላል ለሰውነት በጣም አስፈላጊ የሆኑ ፕሮቲኖችን ይለግሳል። ፕሮቲን የሰውነት ጡንቻዎችን እና አካልን ለመገንባት በጣም ወሳኝ ምግብ ነው። እንዲሁም በያዘው ቫይታሚን እና ማዕድናት የተነሳ የጥጋብ ስሜት በመፍጠር ለረጅም ጊዜ የሚቆይ ኃይል ይሰጠናል ማለት ነው። ሌላው ስድስተኛ ላይ የተጠቀሰው ምግብ አቮካዶ ነው። አቮካዶ በብዙዎች ዘንድ ተወዳጅ ፍራፍሬ ሲሆን እጅግ በንጥረ ነገሮች የዳበረም ነው። አቮካዶ በያዘው የ fat ፕሮቲን እና ፕሮቲን ከፍተኛ ኃይል ለሰውነታችን ይሰጣል። በመሆኑም ጠዋት በጁስ መልክ ወይም አሊያም በአትክልት አደባልቀን መልክ አድርገን አቮካዶ ብንመገብ ቀን ሙሉ የመደካከም ስሜት ሳይሰማን እንውላለን ማለት ነው። ሰባተኛ የተጠቀሰው ምግብ ማር ነው። ማር በውስጡ ተፈጥሯዊ ስኳር በመያዙ የተነሳ በቂ ኃይል እንድናገኝ ይረዳናል። በመሆኑም በተለይ ጠዋት ላይ ብንጠቀመው የመድከም ስሜትን ይቀንሳል ማለት ነው። ስምንተኛ የተጠቀሰው ምግብ እርጎ ነው። እርጎ በውስጡ ፕሮቲን በመያዙ የተነሳ የሰውነት የምግብ መፈጨት ሂደትን በማዘግየት ድካም እንዳይሰማን ሲያደርግ በቂ ኃይልም ለሰውነታችን ይሰጠናል። ዘጠነኛ የተቀመጠው ምግብ አጃ ነው። አጃ በውስጡ ፋይበር እንዲሁም ቫይታሚንና ማዕድናትን ይዟል። ቫይታሚንና ማዕድናት ደግሞ የካርቦሃይድሬት ወይም ምግብ ውስጥ ያለውን ካርቦሃይድሬት የመፈጨት በማዘግየት ለረጅም ሰዓት በቂና ተመጣጣኝ ኃይል ይሰጠናል ማለት ነው። የመጨረሻው የሚሆነው ደግሞ ውሃ ነው። ውሃ ብዙውን ጊዜ በሀገራችን ውሃ የምንጠጣው ስንጠማ ብቻ ነው። ነገር ግን ውሃ ቢያንስ በቀን ውስጥ 2 ሊትር መጠጣት ይገባናል። ውሃ ለሰውነታችን እንዳይደክም እንዲነቃቃ የሚያደርግ የተፈጥሮ የኃይል ምንጭ ነው። ስለዚህ ውሃ በደንብ ቢጠጡ። ውድ ቤተሰቦቻችን ይህንን ይመስላል እስካሁን ያቀረብንላችሁ። እንግዲህ ውድ ቤተሰቦቻችን ድካም ተሰምቶት እነዚህ ከላይ የተዘረዘሩትን ምግቦች ሞክረው ያውቃሉ? ከሞከሯቸው እስቲ comment ላይ ያገኙትን ለውጥ ይጻፉልን። ይህ መረጃ ጠቃሚ ነው ብለው ካሰቡ share አድርጉት። ምናልባት ለሌሎች share ለማድረግ አንድ ደቂቃ